ሰላም ጤና ይስጥልን ተመልካቾቻችን፣ የዕለቱን የብሪጅ ሚዲያ ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ዮሚዩ አበበ ነኝ። አቶ ብርሃኑ አዴሎ የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ሆነው ተሾሙ። የኢትዮጵያ ሰብአዊ መብቶች ኮሚሽንን ለ5 ዓመታት ሲመሩ የነበሩት ዶክተር ዳንኤል በቀለ ጊዜያቸውን ጨርሰው በፓርላማ ከተሰናበቱ ከ5 ወራት በኋላ ዛሬ ጥር 22 ቀን 2017 ዓ.ም በቀድሞ ጠቅላይ ሚኒስትር መለስ ዜናዊ የስልጣን ዘመን ለ6 ዓመታት የካቢኔ ጉዳዮች ሚኒስትር ሆነው የሰሩትን አቶ ብርሃኑ አዴሎ ኮሚሽኑን እንዲመሩ በፓርላማ ተሾሙ። ተጠሪነቱ ለሕዝብ ተወካዮች ምክር ቤት የሆነው ኢሰመኮ ለሰብአዊ መብቶች መስፋፋት፣ መከበርና ጥበቃ የመስራት ስልጣን በአዋጅ የተሰጠው ሲሆን፣ ዶክተር ዳንኤል ተቋሙን በመሩባቸው 5 ዓመታት ኃላፊነታቸውን በብቃት የተወጡ ቢሆንም በሕግ እንዲጠየቁ ጭምር ከፓርላማ አንዳንድ አባሎች የቀረበባቸውን ጫና ተቋቁመው ተቋሙ ገለልተኛ በመሆን ለመስራት የሚያስችለውን አሰራር መዘርጋታቸው ይነገራል። አቶ ብርሃኑ ተቋሙ ላለፉት 5 ዓመታት በሀገሪቱ በሰብአዊ መብቶች አያያዝ ላይ ሲተገብር የቆየውን አሰራር ማስቀጠል እንደሚገባቸው ከወዲሁ የተነገረ ሲሆን፣ በ2012 ዓ.ም የተሻሻለው የኢሰመኮ ማቋቋሚያ አዋጅ ተቋሙን በዋና ኮሚሽነርነት፣ በምክትል ዋና ኮሚሽነርነትና በዘርፍ ኮሚሽነርነት የሚያገለግሉ ኃላፊዎች በተወካዮች ምክር ቤት እንዲሾሙ ይደነግጋል። አቶ ብርሃኑ አዴሎ የኢትዮጵያ አእምሯዊ ጽሕፈት ቤት ዋና ዳይሬክተርነት ከተነሱ በኋላ ላለፉት 10 ዓመታት በግል የሕግ አማካሪነትና ጥብቅና ስራ ላይ እንደነበሩ ታውቋል። የሕዝብ ተወካዮች ምክር ቤት ባካሄደው 17ኛ መደበኛ ስብሰባው የአጠቃላይ ትምህርት ረቂቅ አዋጅን አጽድቋል። የረቂቁን ሪፖርትና የውሳኔ ሀሳብ ለምክር ቤቱ ያቀረቡት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ ረቂቅ አዋጁ ትምህርትን በእኩልነትና ፍትሐዊነት በመላ ሀገሪቱ ተደራሽ ለማድረግ የጎላ ሚና እንዳለው ተናግሯል። እንዲሁም ረቂቅ አዋጁ የመምህራንን ጥራትና ጥቅም የሚያስጠብቅ፣ የትምህርት ጥራትን ለማስጠበቅና የትምህርት አስተዳደሩን በብቃት ለማረጋገጥ ድርሻው ከፍተኛ መሆኑን ጠቅሰዋል። በተጨማሪም የአስተማሪነት ሙያ እንዲከበርና በሂደትም የብቃት ማረጋገጫ ፍቃድ ለመስጠት ረቂቅ አዋጁ ከፍተኛ ሚና እንዳለው ሰብሳቢው ገልጸዋል። ረቂቅ አዋጁ አዋጅ ቁጥር 1368/2017 ሆኖ በሁለት ተቃውሞ፣ በ10 ድምፀ ተአቅቦና በአብላጫ ድምፅ መጽደቁን የምክር ቤቱ መረጃ ያመለክታል። የአልጄሪያ ብሔራዊ ነጻነት ፓርቲ ዋና ጸሐፊ ፕሮፌሰር አብዱል ከሪም ቤን ሙባሪክ በብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ላይ ለመሳተፍ አዲስ አበባ ገብተዋል። ዋና ጸሐፊው ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የግብርና ሚኒስትር ዶክተር ግርማ አመንቴና ሌሎች ከፍተኛ የስራ ኃላፊዎች አቀባበል አድርገውላቸዋል። ቀደም ሲል የቱርኩ ኤኬ ፓርቲ ምክትል ሊቀመንበር ዛፋር ሲራካያ በብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ለመሳተፍ አዲስ አበባ መግባታቸው ይታወሳል። እንዲሁም የሞሮኮ ብሔራዊ ነጻነት ሰልፍ ፓርቲ ተወካይና የቀድሞ የሞሮኮ ግብርና ሚኒስትር ሞሐመድ ሲዲቂና የሩዋንዳው ፓትሪዮቲክ ፍሮንት ወይም አርፒኤፍ ዋና ጸሐፊ ዌለርስ ጋሳማ ጌራ በብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ለመሳተፍ አዲስ አበባ ገብተዋል። በጉባኤው ከ15 ሀገራት የተወጣጡ እህት ፓርቲዎችና የብሪክስ አባል ሀገራት እህት ፓርቲዎች 43 ከፍተኛ አመራሮች እንደሚታደሙ ይጠበቃል። የብልጽግና ፓርቲ ሁለተኛ ጉባኤ ከጥር 23 እስከ 25 ቀን 2017 ዓ.ም ድረስ ከቃል እስከ ባህል በሚል መሪ ሀሳብ በአዲስ አበባ ይካሄዳል። የዓለም አቀፉ የገንዘብ ድርጅት ማኔጂንግ ዳይሬክተር ክሪስታሊና ጆርጂዬቫ በኢትዮጵያ ከየካቲት 1 ጀምሮ ለ2 ቀናት ይፋዊ የስራ ጉብኝት እንደሚያደርጉ የገንዘብ ሚኒስቴር አስታወቀ። ማኔጂንግ ዳይሬክተሯ በጉብኝታቸው ከመንግስት ከፍተኛ የስራ ኃላፊዎች ጋር በኢትዮጵያ የኢኮኖሚ እይታ፣ ፖሊሲው ቅድሚያ በሚሰጣቸው ጉዳዮችና እየተካሄዱ ባሉ የኢኮኖሚ ማሻሻያዎች ላይ እንደሚመክሩ ይጠበቃል። በተጨማሪም ከግሉ ዘርፍ ተወካዮች ጋር በኢትዮጵያ ስላለው የኢኮኖሚ እንቅስቃሴና የገበያ ዕድሎች እንደሚወያዩ የተመላከተ ሲሆን፣ ክሪስታሊና ጆርጂዬቫ በኢትዮጵያ የሚያደርጉት ጉብኝት በማኔጂንግ ዳይሬክተርነት ከተመረጡ ወዲህ የመጀመሪያቸው እንደሚሆን የገንዘብ ሚኒስቴር መረጃ አመላክቷል። ጉብኝቱ አይኤምኤፍ የኢትዮጵያን ኢኮኖሚ ልማት ለመደገፍና የጋራ ዘላቂ ብልጽግናን ለማረጋገጥ በፖሊሲዎች ላይ ውይይት ለማድረግ ያለውን ቁርጠኝነት ያረጋገጠበት መሆኑ ተጠቁሟል።
የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ቀሲስ በላይ መኮንን በ5 ዓመት ጽኑ እስራትና በ10 ሺህ ብር የገንዘብ መቀጮ እንዲቀጡ ወሰነ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት በእነ ቀሲስ በላይ መኮንን መዝገብ ላይ የቀረቡ የግራ ቀኝ ማስረጃዎችን መርምሮ በዛሬው የችሎት ቀጠሮ በጽኑ እስራትና በገንዘብ መቀጮ እንዲቀጡ ወስኗል። የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቤ ሕግ በተከሳሾች ቀሲስ በላይ መኮንን፣ በግብርና ኢንቨስትመንት ላይ የተሰማራው ኢያሱ እንዳለ፣ በኮሚሽን ስራ ላይ የተሰማራው በረከት ሙላቱና አለም ገና ሳሙኤል እንዲሁም የኒሞና ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አበራ መርጋ በተባሉ ተከሳሾች ላይ በ1996 ዓ.ም የወጣውን የወንጀል ሕግ ቁጥር 32 ንዑስ ቁጥር 1 ሀና የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 881/2007 አንቀጽ 32 ንዑስ ቁጥር 2 እና ንዑስ ቁጥር 3 ስር የተመለከተውን ድንጋጌና በ1996 ዓ.ም የወጣውን የወንጀል ሕግ ቁጥር 382 ንዑስ ቁጥር 1 ስር የተመለከተውን ድንጋጌ መተላለፋቸውን ጠቅሶ ዝርዝር ክስ አቅርቦባቸው የነበረ ሲሆን፣ በዚህም ተከሳሾቹ ከአፍሪካ ሕብረት ምንም አይነት የክፍያ ትዕዛዝ ባልተሰጠበት ሁኔታ ላይ ተከሳሾች በተለያየ መጠን ክፍያ እንዲፈጸምላቸው የሚል አጠቃላይ የ6 ሚሊዮን 50 ሺህ ዶላር ሀሰተኛ የክፍያ ሰነድ በአንደኛ ተከሳሽ አማካይነት ለባንኩ መቅረቡ ተጠቅሶ በሁሉም ተከሳሾች ላይ ከባድ የማታለል ሙስና ወንጀል ክስ ማቅረቡ ይታወሳል። በዚህ መልኩ የቀረበውን ዝርዝር ክስ ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱት ተከሳሾች ብቻ ችሎት ቀርበው የክስ ዝርዝሩ እንዲደርሳቸው የተደረገ ሲሆን፣ አራተኛና አምስተኛ ተከሳሾች በአድራሻቸው ባለመገኘታቸውና በተደጋጋሚ ቀጠሮ ባለመቅረባቸው ለጊዜው ክሳቸው እንዲቋረጥ ተደርጓል። ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱ ተከሳሾች ክሱ እንዲሻሻልላቸው ያቀረቡት የመጀመሪያ ደረጃ ክስ መቃወሚያ ነጥቦች ፍርድ ቤቱ መርምሮ ወደፊት በማስረጃ የሚጣራ መሆኑን ገልጾ መቃወሚያቸውን አልተቀበለውም። ከዚህም በኋላ ተከሳሾቹ በክሱ ላይ የተጠቀሰውን የወንጀል ድርጊት አለመፈጸማቸውን ጠቅሰው የእምነት ክህደት ቃል መስጠታቸውን ተከትሎ አቃቤ ሕግ አጠቃላይ ሶስት ምስክሮች አቅርቦ ምስክርነታቸውን ያሰማ ሲሆን፣ ፍርድ ቤቱ የምስክሮችን ቃል መርምሮ በክሱ ዝርዝር የተጠቀሰው የወንጀል ድርጊት መፈጸሙን በአቃቤ ሕግ በማስረጃ ማረጋገጡን ጠቅሶ በአንደኛው ክስ ብቻ እንዲከላከሉ በሙሉ ድምጽ ብይን ሰጥቶበት ነበር። ሁለተኛውን ክስ በሚመለከት በሐሰተኛ ሰነድ የተፈጸመ ድርጊት መሆኑ በአንደኛው ክስ ላይ መገለጹን ተከትሎ በሰበር ሰሚ ችሎት ትርጉም የተሰጠባቸው በተደራራቢነት የቀረቡና ተጠቃለው ሊያስቀጡ የሚችሉ ድንጋጌዎች መኖራቸውን ፍርድ ቤቱ አብራርቶ ሁለተኛውን ክስ ውድቅ በማድረግ በአንደኛው ክስ ብቻ በከባድ አታላይነት ሙስና ወንጀል እንዲከላከሉ ብይን ቢሰጥም፣ ተከሳሾቹ እንዲከላከሉ በሰጠው ብይን የአቃቤ ሕግ ማስረጃን በተገቢው ማስተባበል አለመቻላቸው ተጠቅሷል። በዚህም አንደኛ ተከሳሽ ቀሲስ በላይ መኮንን በሙሉ ድምፅ የጥፋተኝነት ፍርድ የተሰጠባቸው ሲሆን፣ ሁለተኛና ሶስተኛ ተከሳሾች በአንድ ዳኛ የሀሳብ ልዩነት በአብላጫ ድምፅ ጥፋተኛ የተባሉ ሲሆን፣ የሀሳብ ልዩነት ያቀረቡት አንደኛው ዳኛ ሁለተኛና ሶስተኛ ተከሳሾችን በሚመለከት የባንክ ሂሳባቸው በመገለጹ ብቻ የወንጀል ተግባሩ በስምምነት ተፈጽሟል ለማለት አያስችልም በሚል የሀሳብ ልዩነት እንዳላቸው ጠቅሰው ልዩነታቸውን አሳይተዋል። ፍርድ ቤቱ የግራ ቀኝ ቅጣት አስተያየትን መርምሮ አቃቤ ሕግ ወንጀሉ የተፈጸመው በትብብር መሆኑን ጠቅሶ ያቀረበውን የቅጣት ማክበጃ እንዲሁም አንደኛ ተከሳሽ ቀሲስ በላይ መኮንን ያቀረቡትን አራት የቅጣት ማቅለያ በማካተት በእርከን 21 መሰረት በ5 ዓመት ጽኑ እስራትና በ10 ሺህ ብር የገንዘብ መቀጮ እንዲቀጡ ወስኗል። ሁለተኛና ሶስተኛ ተከሳሾችን በሚመለከት ደግሞ እያንዳንዳቸው አራት አራት የቅጣት ማቅለያ አስተያየት በመያዝ በእርከን 17 መሰረት በ3 ዓመት ከ3 ወር ጽኑ እስራትና በ3 ሺህ ብር የገንዘብ መቀጮ እንዲቀጡ ወስኗል። በፍርድ ቤቱ በተከሳሾች ላይ የተወሰነውን ጽኑ እስራት ውሳኔ የአዲስ አበባ ማረሚያ ቤት እጃቸው ከተያዘ ጀምሮ ታሳቢ በማድረግ እንዲያስፈጽም ታዟል። የውጭ ዜና። የግብፅን ጥቅም ለማስከበር ጉቦ ተቀብለዋል የተባሉት አሜሪካዊው ሴናተር የ11 ዓመት እስራት ተላለፈባቸው። የዘር ሀረጋቸው ከኩባ የሚመዘዘውና ዲሞክራት ፓርቲን ወክለው የአሜሪካ ሕግ አውጪ ምክር ቤትን ከመቀላቀላቸው በፊት የኒው ጀርሲዋን ዩኒየን ሲቲን በከንቲባነት የመሩት፣ ባለፉት 40 ዓመታት በአሜሪካ ፖለቲካ ውስጥ ተጽዕኖ ፈጣሪ የነበሩት ቦብ ሜኔንዴዝ ለዓመታት የሀገሪቱ ውጭ ግንኙነት ስራዎች ውስጥ ተጽዕኖ ፈጣሪ ሰውም ነበሩ። እኚህ ጉምቱ ፖለቲከኛ በፈረንጆቹ 2020 ላይ የወቅቱ የአሜሪካ ውጭ ጉዳይ ሚኒስትር ማይክ ፖምፒዮን በታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሶስትዮሽ ድርድር ላይ በንቃት እንዲሳተፉ ጫና አድርጓል የተባለ ሲሆን፣ እንደ ሲኤንኤን ዘገባ ከሆነ ፖለቲከኛው ይህን ያደረጉት ከግብጽ ባለስልጣናት ከፍተኛ መጠን ያለው ገንዘብ ጉቦ ከተቀበሉ በኋላ ነበር። የኢትዮጵያ፣ ግብጽና ሱዳን መሪዎች በታላቁ ህዳሴ ግድብ ዙሪያ የሶስትዮሽ ውይይት በማድረግ ላይ የነበሩ ሲሆን፣ የወቅቱ ፕሬዝደንት ዶናልድ ትራምፕ ይህ ውይይት ወደ ዋሽንግተን እንዲመጣ ማድረጋቸው አይዘነጋም። በዋሽንግተን በተደረጉት ተከታታይ የሶስትዮሽ ድርድር ላይ ኢትዮጵያ በጫና ወደ ስምምነት እንድትመጣ ግፊት ሲደረግ እንደነበርና ኢትዮጵያ ስምምነቱን አልፈርምም በሚል አቋሟ መጽናቷን በወቅቱ የኢትዮጵያ ውጭ ጉዳይ ሚኒስትር መግለጫ አውጥቶም ነበር። ከዚህ በተጨማሪም ፖለቲከኛው ከግብጽና ኳታር ኩባንያዎች ጋር ያልተገባ ጥቅም ትስስር በመፍጠር 150 ሺህ ዶላር የሚያወጣ ወርቅና ከ450 ሺህ ዶላር በላይ ገንዘብ ተከፍሏቸዋል የተባለ ሲሆን፣ የሀገሪቱ ፍትህ ተቋማት ባደረጉት ምርመራ ሜኔንዴዝ በጉቦ መቀበል፣ በፍትህ ማዛባትና ሌሎች ወንጀሎች ክስ ተመስርቶባቸው በክርክር ላይ ቆይቷል። ቦብ ሜኔንዴዝ የተመሰረተባቸውን ክስ አምኗል የተባለ ሲሆን፣ እድሜያቸውን አስቀድሞ አስተዳደራዊ ቅጣቶች እንደተላለፈባቸውና ሌሎች ምክንያቶችን ታሳቢ አድርጎ ቅጣቱን እንዲቀንስላቸው በጠበቃቸው በኩል የጠየቁ ሲሆን፣ አቃቢ ሕግ ደግሞ በቦብ ሜኔንዴዝ ላይ የ15 ዓመት እስር እንዲተላለፍባቸው ፍርድ ቤቱን ጠይቋል። ፍርድ ቤቱም በሴናተሩ ላይ በ11 ዓመት እስር እንዲቀጡ ወስኗል ተብሏል። ፌስቡክ ኩባንያ የዶናልድ ትራምፕን አካውንት ላገደበት 25 ሚሊዮን ዶላር ካሳ ለመክፈል ተስማማ። ከ5 ዓመት በፊት በተካሄደው የአሜሪካ ፕሬዝዳንታዊ ምርጫ በስልጣን ላይ የነበሩት ዶናልድ ትራምፕ በሌላኛው የምርጫ ተፎካካሪ መሸነፋቸውን ተከትሎ ፌስቡክ ዶናልድ ትራምፕ የምርጫውን ውጤት በኃይል ለማስቀየር በሚል አለመረጋጋት እንዲፈጠር ምክንያት የሆኑ ይዘቶችን በፌስቡክ ገጻቸው ላይ አጋርተዋል በሚል እገዳ ጥሎባቸው ነበር። ዶናልድ ትራምፕ የፌስቡክ እገዳ ሀሳብን የመግለጽ ነጻነትን የሚገድብ ነው ብለው ተቃውሞውም ነበር። ይህን ተከትሎም ትራምፕ በሜታ ኩባንያ ላይ ክስ መስርተው የሕግ ክርክር ሲያካሂዱ ቆይተዋል። ሜታ ኩባንያ በዶናልድ ትራምፕ የተመሰረተበትን ክስ በድርድር ለማቋረጥ መስማማቱን ዎል ስትሪት ጆርናል ዘግቧል። እንደ ዘገባው ከሆነ የፌስቡክ እናት የሆነው ሜታ ኩባንያ ለዶናልድ ትራምፕ የ25 ሚሊዮን ዶላር ካሳ ለመክፈል ተስማምቷል። ዶናልድ ትራምፕም ከሜታ ኩባንያ ከሚያገኙት የካሳ ክፍያ ውስጥ 22 ሚሊዮን ዶላሩን ቤተ መጻሕፍት እንደሚያስገነቡበት ሲገልጹ፣ ቀሪውን ደግሞ ለሕግ አገልግሎት እንደሚከፍሉት ተገልጿል። ከ2 ሳምንት በፊት ዳግም ወደ ነጩ ቤተ መንግስት የተመለሱት ፕሬዝዳንት ዶናልድ ትራምፕ ስሜን አጥፍተዋል ባሏቸው ሚዲያዎችና ኩባንያዎች ላይ የመሰረቷቸውን ክሶች አሸንፈዋል። ከ2 ወር በፊት ኤቢሲ የተሰኘው ሚዲያ 15 ሚሊዮን ዶላር ለዶናልድ ትራምፕ ካሳ ለመክፈል መስማማቱ ይታወሳል። ዜና ቢዝነስና ኢኮኖሚ። ኢትዮጵያ ገቢን ለማሳደግ በሚል እያከናወነች ያለችው የግብር ማሻሻያ እርምጃዎች በታሰበው ልክ እየሄደ ይገኛል ሲል ዓለም አቀፉ የገንዘብ ድርጅት አስታወቀ። የገንዘብ ተቋሙ ትላንት ጥር 21 ቀን 2017 ዓ.ም ባወጣው ኢትዮጵያን የተመለከተ ያካሄደው ግምገማ ሪፖርት እንደሚያሳየው መንግስት ገቢዎቹን ለማሳደግ የገቢ ክፍተቶቹን ለመሙላት በስፋት እየተንቀሳቀሰ ይገኛል ያለ ሲሆን፣ መንግስት ውስብስብና ማነቆ የነበሩ የግብር ሁኔታዎችን በማስተካከል ላይ እንደሚገኝም ጠቁሟል። የኢትዮጵያ መንግስት በማኑፋክቸሪንግ ዘርፍ ለተሰማሩ ለሀገር ውስጥና ለውጭ ባለሀብቶች ሰጥቶት የነበረውን ከቀረጥ ነጻ ግብዓት የማስገባት እድሎችን በማስቀረት ግብር እንዲከፍሉ የሚያደርገውን መመሪያ በማዘጋጀት ላይ መሆኑን አይኤምኤፍ በሪፖርቱ አመላክቶ፣ በተጨማሪም የግብር ፖሊሲዎቹ ላይ ባካሄደው ምዘናዎች በታቀደው መሰረት እየሄዱ ናቸው ሲል በመግለጽ በኮርፖሬሽኖች ላይ የሚታየውን የገቢ ታክስ ስርዓት ክፍተቶችን ለመሙላት እንዲሁም አነስተኛና ኢ መደበኛ ንግዶችን ወደ መደበኛ የግብይት ስርዓት ለማስገባት ትኩረት መደረጉን አስታውቋል። የገንዘብ ተቋሙ በቅርቡ ባወጣው ሪፖርቱ የሀገሪቱ አጠቃላይ ግሽበት በተያዘው ዓመት 2017 ዓ.ም ከሐምሌ ወር በኋላ 25% ይደርሳል ሲል አሳስቧል። ወደ አንድ አሃዝ ዝቅ ሊል የሚችለው ከ3 ዓመታት በኋላ ነው ሲል ትንበያውን አስቀምጦ፣ በተያያዘ ዓለም አቀፉ የገንዘብ ድርጅት አይኤምኤፍ ለኢትዮጵያ በ48 ወራት ውስጥ በብድር ሊሰጥ ካቀደው 3.4 ቢሊዮን ዶላር ውስጥ ሁለተኛውን 248 ሚሊዮን ዶላር ብድር ማጽደቁን በሪፖርቱ አስታውቋል። የገንዘብ ተቋሙ ለኢትዮጵያ የተራዘመ ብድር ለመስጠት ውሳኔ ያሳለፈው በያዝነው ዓመት መጀመሪያ መስከረም ላይ ሲሆን በመጀመሪያ ዙር ግምገማው 345 ሚሊዮን ዶላር መልቀቁ ይታወሳል። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ ስራ አስፈጻሚ ቦርድ በ4 ዓመታት የተራዘመ ብድር ለኢትዮጵያ ለመስጠት ከፈቀደው የ3.4 ቢሊዮን ዶላር ውስጥ ሁለተኛው ዙር የ250 ሚሊዮን ዶላር ብድር እንዲለቀቅ የሚያስችል ግምገማ ማጽደቁን የተመለከተ ዘገባ ጥር 10 ቀን 2017 ዓ.ም ማቅረባችን ይታወሳል። ትላንት ጥር 21 ቀን 2017 ዓ.ም የገንዘብ ተቋሙ ባወጣው መግለጫ ስራ አስፈጻሚ ቦርድ ለኢትዮጵያ ተጨማሪ 248 ሚሊዮን ዶላር ብድር አጽድቋል ያለ ሲሆን፣ ትላንት የተለቀቀውን ጨምሮ አይኤምኤፍ 1.6 ቢሊዮን ዶላር ለኢትዮጵያ በተራዘመ ብድር መስጠቱን መግለጫው አመላክቷል። ብድሩ የተለቀቀው ሀገሪቱ በማከናወን ላይ ላለችው ሀገር በቀል ኢኮኖሚ ማሻሻያ ማስፈጸሚያ ነው ሲል ተቋሙ በመግለጫው አትቷል።
የኢትዮጵያ ኤሌክትሪክ አገልግሎት ለቅድመ ክፍያ ቆጣሪ ተጠቃሚ ደንበኞቹ በ Unified Prepayment Project የ STS smart ነጠላ phase ቆጣሪዎችን ተግባራዊ እያደረገ እንደሚገኝ ገለጸ። አሁን ላይ ለፕሮጀክቱ ትግበራ የሚያበቁ ሁሉም አስፈላጊ እቃዎች ወደ ሀገር ውስጥ መግባታቸውንና 2055 አዲስ smart ነጠላ phase ቆጣሪዎች የመግጠም ስራ መከናወኑን አገልግሎቱ ያስታወቀ ሲሆን፣ በዚህም ደንበኞች ስልካቸውን ብቻ በመጠቀም ካሉበት ቦታ ሆነው የ token ቁጥር በቴሌብርና በሌሎች ክፍያ አማራጮች በመግዛት ኤሌክትሪክ መጠቀም እንዲችሉ ያስችላቸዋል ነው የተባለው። በአዲስ አበባ ቆጣሪ የተገጠመባቸው አካባቢዎች ባልደራስ ኮንዶሚኒየም፣ ፈረስ ቤትና የካ site 100 ቆጣሪዎች፣ ባቱና መካኒሳ ኮንዶሚኒየም 1432 ቆጣሪዎች፣ ሲኤምሲ ልዩ ቤቶች ጀርባ የመከላከያ ቤቶች 523 ቆጣሪዎች ናቸው። አገልግሎቱ እንዳስታወቀው በአጠቃላይ በ Unified Prepayment Project 500 ሺህ የቅድመ ክፍያ ቆጣሪዎችን በዘመናዊ ቅድመ ክፍያ ቆጣሪዎች ለመቀየር ታቅዷል። አሁን ላይ ከ500 ሺህ ቆጣሪዎች ውስጥ 125 ሺህ በመላው ሀገሪቱ ለሚገኙ ለሶስት phase ቆጣሪ ተጠቃሚ ደንበኞች ሙሉ በሙሉ ለመቀየር ዝግጅት እየተደረገ ሲሆን፣ 25 ሺህ ነጠላ phase smart ቆጣሪዎች ደግሞ አዲስ አበባ ለሚገኙ ደንበኞች እየተቀየረ ይገኛልም ብሏል። ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎቻችን እኚህን ይመስሉ ነበር። ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን ወደ እናንተ የሚደርስ ይሆናል። ከወዲሁ እንድትከታተሉን በአክብሮት እየጋበዝን፣ ከዛ በፊት ግን የዕለቱን የውጭ ምንዛሬ ተመን ወደ እናንተ የምናደርስ ይሆናል። መልካም ምሽት።